ቅዳሜን ከሰዓታችን ላይ እዚህ አንድ መጽሐፍን መርጥና ከጸሐፊው ጋር ቆይታ እናደርጋለን። ዛሬ የጦር ሜዳ ውሎ የተሰኘ መጽሐፍ መርጠናል።
በእንግሊዝኛም በአማርኛም ነው የተጻፈው። በ1933 ዓ.ም. በቀድሞ ሸዋ ክፍለ ሀገር ተወልደዋል። በ1953 ዓ.ም. የሀረር ጦር አካዳሚን ተቀላቅለው ለ35 ዓመታት ገደማ በተለያዩ ጦር ግንባሮች ተሰልፈው ለውድ ሀገራቸው ተዋግተዋል። የዛሬ እንግዳችን ከምክትል መቶ አለቅነት አንስተው እስከ ብርጋዴር ጄኔራልነትም ማዕረግን አግኝተዋል። በኢትዮጵያ ሰራዊት ውስጥ የመጨረሻ ከፍተኛ ደረጃ የሆነውን ወደር የሌለው የጀግና ሜዳሊያ ተሸላሚ ነበሩ በጊዜው። እባካችሁ ሞቅ አድርጋችሁ ተቀበሉ። እንኳን ደህና መጡ።
ወታደር ጎንበስ አይልም።
እኛ ጎንበስ
እንደዚህ ነበር የምንለው፣ እንደዚህ ነበር የምንለው መሰለኝ። እባክዎት።
እንኳን ደህና መጡ ወደ ቅዳሜን ከሰዓት።
እንኳን ደህና ቆያችሁ።
እንግዲህ ጥያቄውን ወደ ኋላ ወደ ኋላ ልመልሰውና ወጣቱ ተስፋ አለማያ እርሻ መኮንንነት ሲጠበቅ ሀረር የጦር አካዳሚ ተገኘ። እድል ወይስ የህይወት ጥሪ?
I think የህይወት ጥሪ ብንለው ይሻላል መሰለኝ።
እንዴት?
እንጂ አጋጣሚ እንኳን አይደለም። እኔ ፍላጎት አለማያ ኮሌጅ ገብቼ መማር ነበር ነበረው፣ ግን ከኔ ቁጥጥር ውጭ በሆነ ምክንያት ሁለተኛ ሰው ያንን እድል ተሰጠው። እኔ የገጠር ልጅ ነኝ። አዲስ አበባ ውስጥ የሚመግበኝም የሚያሳርፈኝም ሰው ስላልነበረ ወደ ገጠር ለመመለስ በወሰንኩበት ጊዜ አንድ አጋጣሚ አንድ ጓደኛ ያገኝና እንዴት አለማያ ኮሌጅ አልገባህም ብሎ ጠየቀኝ። ሲጠይቀኝ የተፈጠረው ሁኔታ ይሄ ይሄ ነው። በአንድ ቀን ዘግይቼ መጣሁ ለቃለ መጠይቅ እና በዛን ቀን ባለመገኘት የኔ ስም ተሰርዞ ተጠባባቂ የነበረ ሰው ገባ። ስለዚህ አሁን ሌላ ኮሌጆች ሄጄ ጠየኩኝ። በዚያን ጊዜ building ኮሌጅ ነበረ። እዚያም ስሄድ ጨርሰናል፣ መዝግበናል፣ ለዘንድሮ ቦታ የለም አሉኝ። ጤና መኮንን የሚባል ጎንደር ነበረ፣ እድሜ ጎንደር። እዚያም ሄጄ ሳመለክት በቃ ዘንድሮ ጨርሰናል አሉ። አሁን ተስፋ ቆርጬ በቃ ወደ ገጠር ለመሄድ ስሄድ ይህን ጓደኛን አገኘሁት። እሱ ተገዶ እንዲገባ ነበረ የተመዘገበው፣ ግን ጠፍቶ መንደር ውስጥ ነው የሚያስተምረን እና ድንገት ስንገናኝ ለምን አንተ ታዲያ army ኮሌጅ አትሄድም አለኝ። እንዴት አድርጌ ነው ታዲያ ቦታውን አላውቀውም ታውቃለህ ወይ ስለው፣ አዎ በቃ ጦር ሚኒስቴር ይባል ነበር፣ ዛሬ መከላከያ ነው የሚባለው። እዚያ ብትሄድ እነሱ ያሳዩሃል አለኝ። ልክ በራፍ ስደርስ ሁለት ጠመንጃ የያዙ በቃ ጠንካራ ጠንካራ ሰዎች ቆሙ። አስደነገጡኝ። ምንድን ነው የምትፈልገው? ጥፋ ከዚህ። አይ ተማሪ ነኝ፣ ተማሪ ነኝ። ታዲያ ምንድን ነው የምትፈልገው? አይ ሻለቃ አዲስ ምን ነበር የምፈልገው። ለምን? ሀረር አካዳሚ መሄድ ስለምፈልግ። እዚያ መሄድ ትፈልጋለህ አለ። የሰው እጥረት አለባቸው። እንደስማ ከሆነ ና ብለው ይዘውኝ ሄዱ። ኋላ ሻለቃውን አገኘኋቸው። የትምህርት ማስረጃህን ይዘሃል አሉ። እሺ አሁን ይዣለሁ አልኩ። ሰጠኋቸው። አገላበጥ ካዩ በኋላ ዛሬ ማታ መሄድ ትችላለህ አሉ። ደስታውን አልችለውም።
ዝግጁ ነኝ።
በደንቡ medical ወስዶ medical ማለፉን ሲረጋገጥ ብቻ ነው ሰው መሄድ የሚችለው። እኔ medical ም አልወሰድኩም። እንደዚሁ አፍነው ብቻ ባቡር ውስጥ ከተቱኝ። በቃ ሀረር ገባሁ። እንደዛው።
35 ዓመት የወታደርነት አገልግሎት በጣም ብዙ የሚወራበት ታሪክ አለው። ያው ይሄን የምናወራው ተመልካቾች ገዝተው እንዲያነቡ ከታሪክ እንዲማሩ ነው። ሁሉንም ነካ ነካ እያደረግን እናያለን። በሰሜኑ ውጊያ ሻዕቢያ በፕሮፓጋንዳ መሳሪያነት ከተጠቀመባቸው መንገዶች አንዱ የጦር መሪዎቹ ሙሰኛና ለወታደሩ ግዴለሽ እንደሆኑ በመገናኛ መንገዶች በመጠቀም የጦሩን ወኔ መስለብ አንደኛው ነው ይባላል። ይሄ እንቅስቃሴው ሙሉ ለሙሉ ውሸት ነው ብለን መናገር እንችላለን?
በዚህ ላይ አስተያየት ለመስጠት ትንሽ ይከብዳል። ግን እኔ በተግባር እንደሚታይ በደርግ ጊዜ ከነበሩ መኮንኖች ውስጥ መኖሪያ ቤት ያለውም በቁጥር ነው እና ቤትም ቢሆን ያው ከጭቃ የተሰራ ጠንካራ የትዳር ጓደኛ ያላቸው ሰዎች ናቸው እንጂ አብዛኛው መኖሪያ ቤት እንኳን የለውም። ሙስና ቢኖር ኖሮ መጀመሪያ ለመኖሪያ ቤት ቅድሚያ ይሰጠው ነበር።
እስኪ ወደ 1960ዎቹ እንትን ካልን አይቀር የአየር ትራንስፖርት ጠለፋ በጣም እንደወረርሽኝ ተስፋፍቶ ነበር በዛ ጊዜና ይህን አደጋ ለማስቀረት እንዲሁም ደግሞ ብሔራዊ ኩራታችን የሆነው የኢትዮጵያ አየር መንገድን ለማዳን በረራ ደህንነት መስሪያ ቤት ትልቅ አስተዋጽኦ ነበረው።
በጊዜው የዚህ መስሪያ ቤት አባል ሆኖ በርካታ ትልልቅ የሚባሉ አስደናቂ ግዳጆችን እርስዎን ፈጽመዋል እና እስኪ ስለዚህ ጊዜ ያጫውቱን።
በዚያን ሰዓት ኤርትራውያን የመገንጠል ፍላጎት ነበራቸው። የዩኒቨርሲቲ ተማሪዎች እንቅስቃሴ በጣም ከፍተኛ ደረጃ ላይ ነበረ። ቅራኔው ምንድነው? አንድ መሬት ለራሱ መሆን አለበት የሚል፣ ሁለተኛ ደግሞ ኤርትራ እንትኖች ሆኖ ደግሞ የኤርትራን መገንጠል እንደ ህጋዊ መፈቀድ አለበት የሚል መነሾ ተደርጎ የዛን ቅራኔ ማሳወቂያው አንዱ ትልቁ ዘዴ ብለው የያዙት ምንድን ነው? የኢትዮጵያ አየር መንገድን ጠልፎ በየቦታ ላይ የእነሱ ህልውናን ማሳወቅ ነበረ። በተወሰኑ ደረጃ አገር ውስጥ ተሞከረ። ሙሉ ለሙሉ ጠለፋ ሳይሆን ቅሬታን የመግለጫ ዘዴ፣ ከቆመበት ቦታ ነዳጅ ሲሞላ ከሩቅ ሆነው launcher በመተኮስ የተወሰነ በአይሮፕላን ላይ ጉዳት አደረሱ እና በዚህ ምክንያት በዓለም ላይ የኢትዮጵያ አየር መንገድ ብዙ ጠላፊዎች እንደሚያባረሩትና እንደሚከታተሉት፣ እንደሚያሳድዱት በ mass media ተነገረ እና ከገበያ ውጭ ለማድረግ ነው ጥረት የተደረገው። ስለዚህ የነበረው አማራጭ ምንድን ነው? አሁን ያንን የሚከላከል ኃይል መፍጠር ነው። እና ያንን ኃይል ምንድን ነው? በረራ ደህንነት የሚል ስያሜ ተሰጥቶት እና ያንን ግዳጅ ለማን ይሰጣል? Special force የሚባል ድሬዳዋ ነበር special force እና የዛ ክፍል አባል ነኝ እኔ።
እስኪ ወደ 1969 ደግሞ እንለፍ። በ1969 በኩኩብና አፋቤት መካከል የሚገኘውን የሻዕቢያን ደፈጣ ደምስሳችሁ ወጣችሁና ያቺ የወጣችሁባትን ማነቆ የወገንም የጠላትም ጦር የተስፋዬ በር ብሎ ሰየማት። እስኪ ስለዚች ታሪክ ትንሽ ይንገሩን።
ናቅፋ የሳህል አውራጃ፣ ኤርትራ ውስጥ የምትገኝ የሳህል አውራጃ ዋና ከተማ ነች። አንድ ሻለቃ ጦር የዚያን የሳህልን አውራጃ ደህንነት ጸጥታ እንዲያስከብር እዛ ይመደባል። እዛ ሲመደብ ለተወሰነ ጊዜ በእውነቱ በጥሩ ሁኔታ ነው ያሳልፈው። አንድም ሻምበል ከራሱ ተገንጣይ አድርጎ ወደ ቃሮራ፣ በናቅፋና በቃሮራ መካከል የአንድ የ150 ኪሎ ሜትር ርቀት አለ። አንድ ሻምበል ማለት ለግንዛቤ 125 ሰው፣ 130 ሰው ማለት ነው። ቃሮራ ላይ ያ ሻምበል እዚያ የተቀመጠበት ምክንያት እዛ መልካ ፋጥማ የምትባል የተፈጥሮ ወደብ አለች እና ሻዕቢያ ከአረብ ሀገር የሚላክለት መሳሪያ፣ ቀለብ፣ መድኃኒት ምናምን በዛ ነው የሚያስገባው። ያንን ለመዝጋት ነው። ሁለት አካል ነበር በዛን ጊዜ፣ ሻዕቢያ እና ጀባሃ የሚባል። ሻዕቢያ የደጋ ክፍል ነው። ደጋው እንትን፣ ጀባሃ ደግሞ የቆላው ነው። አሁን ግንባር ፈጥረው በህብረት አንድነት ይህን ሻለቃ ማጥቃት ጀመሩ እና ብዙ ጥረት አደረጉ፣ ግን መደምሰስ አልቻሉም። በዛን ጊዜ ሌላ ጋር የነበረው ጦር የአንድ ሰዓት ወረራ ወይም ውጊያ ሙከራ ሲደረግበት ወዲያውኑ ወይ እጁን ይሰጣል ወይንም ጥሎ ወደኋላ ፈገፍጋል። 15ኛ ሻለቃ ግን ለአንድ ወር እዛ ቦታ ላይ ታገለ።
ናፍቃ ተራሮች ላይ ማለት ነው።
አሁን ደርግ ባለው ኃይል 15ኛ ሻለቃ ማዳን ፈለገ። Okay፣ የነበረው አማራጭ አንድ ብቻ ነበር። በኮማንዶ የሰለጠኑ ነበልባል የሚባሉ የሰለጠኑ ነበሩ። ሁለት ሻለቃ ተዘጋጅቶ በሄሊኮፕተር ከከረን እዚያ ወስዶ በሄሊኮፕተር ማውረድና እነሱን እንዲያጠናክርና ያንን እንዲደመሰሱ ማድረግ ነበር። ትልቁ የእኛ ችግራችን አንዱ ምንድን ነው? የመረጃ ዝርክርክነት፣ ሚስጥራችንን መጠበቅ ያለመቻል ሁኔታ ስለነበረ ያን ዝግጅት ሲደረግ ከረን አካባቢ መረጃው ለጠላት ይደርሳል። በእንዲህ አይነት ቀን በሄሊኮፕተር እንዲህ አይነት ቦታ ላይ ሊወርዱ ነው ብሎ መረጃ ሲደርሳቸው እናቸው ያ መውረጃቸው ቦታ ላይ ቀድሞ ይከቡታል በመሳሪያ። ልክ ደርሰው ከሄሊኮፕተር ሲወርዱ መሬት ሳይነኩ በመትረየስ ከባድ ጉዳት ያደርሱባቸዋል። ለ15ኛ ሻለቃም ሳይደርስለት እነሱም ራሳቸውን ሳያድኑ
በመረጃ ማፈትለክ ማለት ነው።
በዚህ አይነት ያ እንደዚህ አይነት ሁኔታ ይሆናል። አሁን ደርግ እንደገና እልህ ውስጥ ይገባል። አንድ mechanized ብርጌድ ከአስመራም ብቻ ኤርትራ ካለው ጦር ተውጣጥቶ mechanized የሆነ በታንክ የተጠናከረ፣ በመድፍ ከባድ መትረየስ ያሉት ወደ 2500 የሰው ኃይል ያለው ለማዘጋጀት እቅድ ያዘ። ግን ያ ጦር እስከሚዘጋጅ ድረስ 15ኛ ሻለቃ የሚደመሰስ ሆነ። የነበረው አማራጭ ምንድን ነው? አየር ወለድ በሄሊኮፕተር በፓራሹት ዘሎ ከነሱ ጋር መቀላቀልና አንድነት ሆነው እየተከላከሉ እንዲቆዩ የመጀመሪያ ሰው የሚዘለው ሻምበል ተስፋዬ ነው።
እሺ።
እና ምንድን ነው የሚያደርገው? ከጦሩ ፊት ለፊት ይቆሙና ፊቱን እንደዚህ ተከተሉኝ ነው ሁሉም እንዲያዩት ያና ከዛ ፊቱን አዞሮ መጀመሪያ ከበር ዘሎ መውጣት ነው።
ብሎ ወደ ኋላ ነው
ያንን መልእክት አስተላለፍኩ። ዘልዬ ወጣ። በሁለቱ ሁሉም ሁለት አይሮፕላኖች ነበሩ። እያንዳንዱ አይሮፕላን 50 50 ሰው ነው የሚይዘው እና ሁለት በር አለው። 25 25 ነው ከአንድ በር መውጣት የሚቻለው። ከዚህ 25 ከዚህ 25 ወጣን። ሁለተኛ ዙር ለመዝለል ዞረው አስተካክለው ሲመጡ ሁለቱም አይሮፕላኖች ተመቱ እና እነኛ 50 ሰዎች መሬት ወረድን፣ 50 ሰዎች ወደ አስመራ ተመለሱ። በጣም ከፍተኛ የሆነ ደፈጣ ጠበቀን። ግን እነሱንም ደምስሰን ሰብረን ወደ ወገኑ ተቀላቀል።
በቀይ መለዮ ሰበብ ስለተነሳው በኋላ ደግሞ ደርግን ስልጣን ለማስወረድ ስለተጠነሰሰ ስለሚባለው የእናንተ የአየር ኃይሎች ሴራ።
የአየር ወለድ።
የአየር ወለድ።
ሴራ አይደለም፣ የመብት ጥያቄ ነው። በህጉ አየር ኃይል የራሱ መለዮ ነበረው፣ ባህር ኃይል የራሱ ነበረው፣ ምድር ጦር የራሱ ነበረው እና እያንዳንዱ unit የራሳቸው ነበራቸው። አሁን ዩኒፎርምም ይለይ ነበር። የዩኒፎርም ልዩነት የለም፣ የመለዮ ልዩነት የለም። ሁሉም አንድ አይነት መለዮ ነው የሚያደርገውና ሁላችሁም መለያችሁን አውርዱና ሳጥኑ አስቀምጡ። ይኸው ከዛሬ ጀምሮ ይህን መለዮ ነው የምታደርጉት። አንድ አይነት ለሁሉም አንድ አይነት issue ይደረጋል። ሌላ ሁሉም አሚን ብሎ ተቀበለ። አየር ወለድ ግን ነው ቀይ መለዮታችን እንደዚህም ብለን ከእሱ ጋር መፋታት አንችልም። እንዴት ከምንወዳት የትዳር ጓደኛታችን ተፋቱ ትሉናላችሁ? በቃ የዚህ አይነት ፍርድ ነው እኛ የምንወስደው ቢባል በጭራሽ በቃ አውርድ አናውርድም። እንግዲህ አንድ መፈክር ተፈጠረ። ለቀዩ መለዮታችን ይፈሳል ደማችን የሚል መፈክር ማሰማት እስከዛ መስዋዕት እንከፍላለን ሲል አይ እነኚህ አያኖሩኝም ብሎ ከዛ ይነሳል ወደ ባሌ ተወረወርና በቃ እንደዚህ ሆነ።
መስከረም 2 1972 ዓ.ም. በአብዮት አደባባይ ጓድ ሊቀመንበር መንግስቱ ኃይለማርያም፣ የደርግ አባላት፣ ሚኒስትሮች፣ አምባሳደሮች በተገኙበት በኢትዮጵያ ሰራዊት የመጨረሻ ከፍተኛ ደረጃ የሆነውን የህብረተሰባዊነት ኢትዮጵያ ወደር የሌለው የጀግና ሜዳሊያ ተሸለሙ። ምን ተሰማዎት ይህን ሽልማት ሲያገኙ?
እስከ መጨረሻ ቀን ድረስ አላቅም ነበር። ማንም የነገረኝ የለም። ግን ሰልፍ ነበረ የሚዘጋጅ እና ያን ሰልፍ እየተመላለስኩ ቤተ ደብረ ዘይት ነው። ከደብረ ዘይት እየተመላለስኩ ሰልፉን እከታተል ነበር እና መጨረሻ ከደብረ ዘይት ሂልተን መጥቼ እንዳድር መኪና ተላከልኝና ስሄድ እዚህ ነው የምታድረው፣ ጠዋት ከዛ መመላለስ አትችልም ተባልኩኝ። ሂልተን ከነ ቤተሰቤ። ኋላ ማታ እራት ልንበላ ስንወጣ ሰዎች እንኳን ደስ አለህ ብለው ለምኑ ነው በቃ ሜዳሊያ እኮ ተሸልማለህ ተሸለምክ። እንዴት አወቅህ? አይ ሰምቻለሁ ይላል። ተባራሪ የሆነ ሌላም ሰው እንደዚህ ነው። ይችን hint ብቻ ነው ሰማሁት። ከዛ አንዱ ካድሬ መጣና ጀግኖችን ወክለህ አንተ ንግግር ታደርጋለህ። ማድረገው ንግግር እነሱ አዘጋጅተው ነው ሰጥተውኝ እኔ በምፈልገው በሚነበብልኝ አይነት ሆና ስርዓተ ነጥቡን አስተካከልኩና እንትን አልኩኝ እና
የራሰው መሆኑን አላወቁም።
አላውቅም። እና ምንድን ነው ኋላ መጨረሻ ላይ ይሄ ጀነራል ለገሰ ተፈራ ሲባል ሰምታችሁ ታውቃላችሁ? የአየር ኃይል አባል ነው። ሁለታችን የመጨረሻው ደረጃ የኢትዮጵያ ጀግና ሜዳይ ተሸላሚ ናቸው። ከዛ ተሰጠኝ አነበብኩ። መዓት ወደ 200 ነው 300 የሚሆን ሰው ተሸላሚ ያለ ያንን ወክዬ እዚህ ውስጥ ያለ ይመስለኛል። ከዛ ያው ማታ ጓድ ፕሬዚዳንት ቤተ መንግስት ተጠራው። ባለቤቴም ልጆቼም አብረውኝ አሉ እና ሜዳሊያውን ተሸለምኩ። እኔንም ልጆቼንም ባለቤቴንም አቅፈው ስመው ነው እና ልዩ ነበር ማለት ነው።
በጣም እንግዲህ እዚህ መጽሐፍ ላይ የ35 ዓመታትን በወታደራዊ አገልግሎት ላይ ነበሩ። የጦር ሜዳ ውሎ በሚለው መጽሐፍ ላይ እንግዲህ ብዙ ነገር ተነስቷል።
የጦር ሜዳ ውሎ ገዝታችሁ ማንበብ ትችላላችሁ። እንግሊዝኛው ደግሞ ኦንላይን አለ። እንዴት ነው መገኘት የሚችለው?
ያው አማዞን ኦንላይን፣ በአማዞን።
አማዞን ኦንላይን ላይ ይገኛል። ስለዚህ ገዝታችሁ እንድታነቡት እናንተንም ተመልካቾቻችንም እንጋብዛለን። በጣም እጅግ አድርገን እናመሰግናለን ብርጋዴር ጀነራል ተስፋዬ ሀብተማርያም እዚህ እኛ ጋር መጥተው ቅዳሜን ከሰዓት ከኛ ጋር ስላሳለፉ።
እኔም ስለሰጣችሁኝ እድል ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
እናመሰግናለን።
እናመሰግናለን። እናመሰግናለን።
አረፍ በሉ።
የጦር ሜዳ ውሎ ከብርጋዴር ጀነራል ተስፋዬ ሀብተ ማርያም ጋር ነበር ቆይታ ያደረግን።
ሁላችሁም ገዝታችሁ እንድታነቡት እንጋብዛችኋለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።